የክርስቲያን ስጋ መብላት ይቻላል ወይ ይላል። አዳምጡ፣ በተደጋጋሚ ይሄን መልሻለሁ። በቁርአን ላይ አምላክ አላህ سبحانه وتعالى يقول في سورة المائدة: اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم። እነሆ ዛሬ ለእናንተ ተፈቀደላችሁ። ምን? እነዚያ መጽሐፍን የተሰጡ ሰዎች ምግብ ለእናንተ ተፈቀደ። قال عبد الله بن عباس رضي الله عنه: أي ذبائح أهل الكتاب፣ የአይሁድና የክርስቲያኖች ወይንም የመጽሐፍ ባለቤቶች እርድ ተፈቀደላችሁ፣ ስጋቸው ማለት ነው። የእናንተም ለእነርሱ ተፈቅዶላቸዋል ይላል። ስለዚህ እኛ ብናበላቸው ችግር የለውም ከበሉ፣ የእነሱንም ብንበላ ችግር የለውም። መስፈርት ግን አስቀመጠ። ልብ በሉ፣ እዚህ ጋር መስፈርቱ ምንድን ነው ከተባለ የትም ሳትሄዱ እዛው ከፍ ብላችሁ حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به፣ ከአላህ ውጭ ላሉ ተብሎ ከአላህ ውጭ በሌላ አካል የታረዱ በፍጹም አይፈቀድም ብሏል። ሐራም ነው ብሏል እዚያ። ስለዚህ ቢስሚላህ ወይንም በአላህ ስም ብለው ካረዱ የዛኔ ትበላላችሁ። ከአላህ ስም ውጭ በሌላ ስም ቢታረድ ግን አይቻልም። ገብታችኋል አይደል? የሀገራችን ክርስቲያኖች ደግሞ አብረን እንደምንኖር እንደምናውቀው እነሱም እንደማይክዱት ቢስሚላህ ወይንም በአላህ ስም ብለው አያርዱ። ስለዚህ በአጭሩ አይፈቀድም። በሌላ ቦታ ላይ በሱረቱል አንዓም ላይ አላህ سبحانه وتعالى ይህን መስፈርት ሲናገር ይላል፦ فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين፣ በአናቅጹ የምታምነው እንደሆናችሁ በአላህ ስም ተብሎ የታረደን ብሎ አለ። ولا تأكلوا مما لم يذكر اسم الله عليه وإنه لفسق إن الشياطين ليوحون إلى أوليائهم ليجادلوكم وإن أطعتموهم إنكم لمشركون አለ። ከአላህ ስም ውጭ በሌላ ስም የታረዱ ከሆኑ ግን እንዳትበሉ አለ። አያቸው አይደለ? ይህን አስመልክቶ በዚህ ሁኔታ የተገነዘበ ሰሓባ ታቢዒ ያለው ወይ ከተባለ አዎ አለ። ዓሊ ብን አቢ ጣሊብ رضي الله عنه፣ ዓብዱላህ ብን ዑመር رضي الله عنه፣ እናታችን ዓኢሻ رضي الله عنها፣ እነዚህ ታላላቅ የነቢ صلى الله عليه وسلم ሰሓቦችና የነቢ صلى الله عليه وسلم ሚስት ምን አሉ? ክርስቲያኖች ከአላህ ስም ውጭ በሌላ ስም ቢያርዱ አይበላም፣ የሚበላው በአላህ ስም ብለው ቢያርዱ ነው ብለው ቃል በቃል ተናግረዋል። እንዳለ ሁሉም ተፋሲሮች ላይ ታገኙታላችሁ። ልክ እንዲሁ ከታቢዕዮች ሐሰኑል በስሪ፣ ጣውስ።